በዛሬ ቪዲዮ የማሳያችሁ Microsoft document ላይ እንዴት በ track change ማስተካከል ትችላላችሁ፣ በ track change የተስተካከለን documents እንዴት ማየት ትችላላችሁ የሚለውን በዚህ ቪዲዮ አሳያችኋለሁ። Track change በጣም advanced የሆነ comment ከማድረግ ወይም ደግሞ አንዳንዴ comment ባደርግ ላይሰራው ይችላል፣ ጊዜ ላይኖረው ይችላል፣ ወይም ደግሞ ብዙም ያን ያህል የማታምኑበት ሰው ሊሆን ይችላል። ስለዚህ more of ስራው ሁሉ እናንተ ላይ ኃላፊነት ወድቆ ከሆነ ተተላከላችሁ document ሊሆን ይችላል፣ maybe examiner ኣችሁ ሊሆን ይችላል፣ somebody ብቻ እንዲሰራላችሁ የጠየቃችሁት፣ የሆነ ነገር improve እንዲያደርግላችሁ፣ proofread እንዲያደርግላችሁ just ውል የያዛችሁለት ሰው ምን እንደሰራ፣ really ምን ያክል improvement እንዳለ፣ ምን አይነት formatting እንደተጠቀመ፣ የትኛውን ቃል እንዳካተተ፣ ምንስ እንዳጠፋ፣ ምን እንደቀየረ፣ ምን እንደቀነሰ፣ በአጠቃላይ እዛ document ላይ የተደረጉ ለውጦችን comment ከመስጠት ባሻገር የተሰሩ ስራዎችን ገልጦ ማየት ይቻላል። በተመሳሳይ እናንተም comment በሚል section ከመስጠት ይልቅ፣ ሌላ በቀኝ በኩል ሌላ ነገር እንዲከፈት ከማድረግ ይልቅ ምን ልታደርጉ ትችላላችሁ? በ track change ስራው ልትሰሩ ትችላላችሁ ማለት ነው። Okay, so that's it፣ እሱን ነው ማሳያችሁ። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ comment ማድረግ እንዳትረሱ፣ ሌላ የሚሰራላችሁ ቪዲዮ ካለ። So ኤክሶ ክላስ ዋና ዓላማው ቀላልም ይሁን ከባድ ይሁን ህዝባችንን የቴክኖሎጂ ተጠቃሚ ማድረግ ነው። So ማንኛውንም ነገር መማር ትችላላችሁ በዚህ ቻናል። ወደ ቪዲዮ እንሄዳለን። Okay, so ምንድን ነው፣ መጀመሪያ በ track change አስተያየት እንስጥ ወይ ደግሞ እንስራ። አስተያየት መስጠት ሳይሆን መስራት ነው፣ ማሻሻል ነው። ስለዚህ የሆነ document እንክፈት። ለምሳሌ think ይችኛዋን document እንክፈታት። Okay, comment እንዴት እንደሚሰጥ የሰራነው ቪዲዮ አለ። እሱን ያላያችሁ ካላችሁ ቻናላችን ላይ search ማድረግ ትችላላችሁ። እዛ ጋር ማየት ትችላላችሁ more። Okay, so እንግዲህ በ track change ለመስራት track change የሚለውን ነገር ማብራት አለባችሁ። ዝም ብላችሁ ለምሳሌ ይሄኛውን English ብላችሁ ሌላ ነገር ብትቀይሩት ወይም ብታጠፉት track change ካላበራችሁ ምንም ምን ይሰራ ምን ይሰራ ማወቅ አይቻልም። በድብቅ እንደተሰራ ነው የሚታወቀው። So ነገር ግን track change አበራችሁ ማለት already live እየሰራችሁ እንደሆነ ነው በተዘዋዋሪ ማየት የሚቻል። Live ስላችሁ ምንድነው? Already የተሰራውን ስራ ማወቅ ይቻላል እንደማለት ነው። So review ጋር ትመጡና home፣ insert ምናምን እያለ እዚህ ጋር review ትላለች። Review ጋር ትመጡና ምን አለ እዚህ ጋር? ለምሳሌ comment የሚል፣ comment መስጠት አልፈልግም። ስለዚህ በ track change ነገሮችን አስተካክዬ መስራት የምፈልገው። So markup የሚል አለ፣ tracking የሚል አለ። Tracking በመሰረቱ የሆነ ነገር መከተል just like እንደዛ ነው። Anyway ግን so track changes የሚል አለ፣ accept፣ reject፣ previous፣ next የሚል አለ። ይሄኛው accept፣ reject፣ previous፣ next የሚል track change ከተሰራ በኋላ፣ አንድ document በ track change ከተስተካከለ በኋላ የምትሄዱት፣ ያን የተሰራውን ስራ ለማየት የምትሄዱበት ነው። Okay, so ምንድነው የማደርገው? አሁን track change ብለን ማብራት አለብኝ። Track change ብለን ማብራት አለብኝ። ስለዚህ ምንድነው የማደርገው? Just click ማድረግ ወይም ደግሞ normally click ሳታደርጉ drop down አመጣችሁ track change የሚለውን ብትነኩ already አሁን በ track change ውስጥ ነው ያላችሁ። የምትሰሯት ማንኛውም ነገር ይመዘገባል እዚህ document ላይ ማለት ነው። Okay, yeah፣ ይሄን ለማድረግ track change ላይ የተጠቀማችሁት ወይ ደግሞ ማን በዛ መሰረት እንዳስተካከለ already የ document ኣችሁ ወይ ደግሞ ይሄ የ Microsoft Word document ላይ sign in ያደረጋችሁበት account ነው more of እዛ ተጠቅሶ የምታዩት። አሁን እሱን እናያለን። ለምሳሌ ይሄ document አለ። ማንኛውንም ማስተካከያ እናድርግ። Okay, let me reduce size, yeah, size ኧ አንድ ልቀንሳት የተወሰነ። So ባህር ዳር ዩኒቨርሲቲ ይላል። Let me ይሄኛውን ሁሉንም ካፒታል አድርገው፣ select አድርጌ ካፒታል አድርገው። ማንኛውም ማስተካከያ እሰራለሁ ደስ ያለኝ። Department of Computer Science ልበል። ኮምፒውተር እንደምታዩት ምን ይላል እዚህ ጋር? ቀይ አበራብኝ፣ ቀይ አበራብኝ። የምሰራው ስራ ማንን delete እንዳደረኩኝ ይሄ ነው። Computer science, computer science። So አሁን ላይ እየሰራው ይሄን እንዳይ የማልፈልግ ከሆነ እቺ ጋር መጥቼ ይኸውላችሁ፣ እቺ ጋር እቺ vertical የሆነች line አለች። እቺ መጥቼ click ሳደርግ Hide ያደርግልኛል። ስለዚህ College of Computer Science ግን የሰራው መሆኑን ምልክት አድርጓል ማለት ነው። ምልክት አድርጓል። Okay, department of እንግዲህ College of Computer Science የሚባል የለም actually። ቆይ፣ department ነው። Department of Computer Science ነው። College of እንዲህ Institute of Technology ብለውስ Institute of ባህር ዳር፣ ባህር ዳር Institute of Technology ስለሚመቸኝ ነው። Department of Computer Science ችግር የለውም። ኮሌጅን እንትን okay, so ለምሳሌ እንዲህ የሚል ነገር አለ። ወይም ይሄኛውን ላጥፈው፣ በቃ let it be፣ በቃ ከዛ ትንሽዬ እንደዚህ ላድርገው። So ይሄኛውንም delete ላድርገው፣ just አያስፈልግም ብዬ ነው። እንደዚህ ላድርገው። ይችኛዋንም በተመሳሳይ let me እንደዚህ አይነት structure እንዲኖረው ብቻ ላድርገው። እንደምታዩት ቀይ እያሰመረብኝ ነው። የሰራሁትን ማስተካከያ ቀይ እያደረገ ነው። እዚህ ጋር ምልክት እያደረገ ነው። Okay, so አሁንም እንቀጥል። የተወሰነ ማስተካከያ እናድርግ። ይሄኛው ሁሉም ካፒታል መሆን የለበትም ልበል እና እንደዚህ ላድርግ። Okay, track change እንዳይጠፋ። Okay, so አሁንም በተመሳሳይ yeah, just ምንም unrelated document ነው actually ከ computer science ጋራ። እስቲ ለምሳሌ ይሄኛውን delete ላድርገው፣ delete ላድርገው። ይሄንን የሚሆነው ታያላችሁ። Delete ጠፋሁት። ይችኛዋን የሆነ color ልቀባው፣ ሌላ color ላድርገው፣ እንደዚህ ሰማያዊ ላድርገው። እንግዲህ እንደምታዩት ምልክት እያደረገ ነው። So ማንኛውንም ማስተካከያ እዚህ ጋር ሌላ topic ልስጥ፣ ሌላ topic ልስጥ። ለምሳሌ ምን እችላለሁ? Something የሆነ topic ልሰጠው እችላለሁ። በቃ ደስ ያለኝ ለምሳሌ እዚህ ጋር limitation፣ actually ትክክል አይደለም ግን limitation፣ sorry, sorry፣ limitation። ለማንኛውም እንዲያደረግኩት በቃ ይሄ የጨመርኩት ነገር ነው። Okay, በቃ ደስ ያለኝን ማስተካከያ ያደርጋለሁ። ይሄ ነገር ጥሩ አይደለም ብዬ ያልኩትን ሁሉ ማስተካከል መቀየር እችላለሁ። ከዛ ምንድን ነው የማደርገው? እንዲህ ካደረግኩ በኋላ በቃ save file፣ save as በአዲስ file name፣ ምክንያቱም እዛው ላይ ምናልባት ብትፈልጉት እንደገና ማየት ብትፈልጉ እንዳትሳሳቱ። So edited በሉት እዚህ ጋር እንደዚህ just like እንዲህ አይነት ነገር ምን እንዳደረጋችሁ ለማየት እንዲያመቻቸው edited አልኩት። So ስለዚህ ለሌላ ሰው ልልክ ነው፣ ሌላ ሰው ልልክ ነው። So እንከፍተዋለን፣ እንከፍተዋለን። Yeah, after edited የምትል ናት ይቺ ነች። So እንከፍታለን። Right click, open። Yeah, so ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Welcome። So ማንኛውም እንዲሰራላችሁ የምትፈልጉት ነገር ካለ comment አድርጉ። Anyways፣ አሁን እንግዲህ track change ኡ አይታይም እንደምታዩት፣ ግን እንዲህ አይነት ቀይ እንግዳ የሆኑ መስመሮች አሉ። እነዚህ ቀይ መስመሮች አሉ። ከየት መጡ እነዚህ ቀይ መስመሮች? Okay, so እንግዲህ እንዲያስተካክል ያደረጉ የላኩለት እይታ ከሆነ ይኸውላችሁ ይሄ color አድርጎታል። አያችሁት? Color አድርጎታል። ሌላ ግን የሚሰጠኝ clue የለም። So ምንድን ነው፣ review ትሄዳላችሁ። አሁን እንዲህ ያደረገ የላከላችሁ ሰው ቢኖር document ኣችሁ እንትን Microsoft Word ኣችሁ ላይ ትከፍቱና፣ ስልክም ላይ ይሰራል ይሄ ነገር፣ ትከፍቱና track changes off ሆኖ ከሆነ፣ እንደዚህ ሆኖ ከሆነ ችግር የለውም። On ም ቢሆን ዞሮ ዞሮ በ track change የተሰራ document track change ኡ አይጠፋም ዝም ብሎ እናንተ ካላጠፋችሁት። Okay፣ ስለዚህ ምን እንደምታደርጉ track change ኧን ማብራት ነው የምትፈልጉ። ስለዚህ ምን ታደርጋላችሁ? ይችኛዋ ቀዩ አካባቢ ትመጡና ምን እንደምታደርጉ ያው show ይላል። ወደ ይኸውላችሁ እንደዚህ ሳስጠጋው ምን ይላል? Show ይላል። ስለዚህ መንካት ነው እሷ። ስለዚህ ምን እንደተሰራ ይህን ሁሉ ያሳየኛል። ይኸውላችሁ ምንድን ነው ያደረገው ይላል። College of English ምናምን የሚለውን ሰርዞታል፣ አጥፍቶታል ይለኛል። አጥፍቶታል። አየው አየው፣ አጥፍቶታል። እንደ ወደዚህ ጠጋ ብታደርጓት cursor ኧን እንደሚለው በዚህ ቀን በዚህ ሰዓት ይሄ የሚባል ሰው፣ ለምሳሌ አሁን እዚህ ጋር ኤክሶሊ ክላስ የሚባል ሰው Delete አድርጎታል እያለ ነው። You see, እንደገና አሁንም መቼ እንደሆነ ያሳያል። ወደ left አድርጎታል። በቃ ይህን delete አድርጎታል። ተመልከቱ። ማንኛውም የተሰራውን ነገር ሁሉ ማን እንደሰራው፣ ምን እንደተሰራ ያሳያል። አሁን ይህን delete አድርገነው ነበር፣ Delete አድርጎታል ይለኛል። ወደዚህ ጠጋ አድርጌ case ኡን ለመረዳት ብሞክር እንደሚለው deleted አድርጎታል ይለኛል። ተመልከቱ። So አንዳንድ ጊዜ ግን ከዚህ በኋላ ምንድን ነው መፍትሄው? So ምንድን ነው መፍትሄው? አይቶ ዝም ነው ወይስ በሌላ document ነው የምትሰሩ? ሌላ አዲስ document new ብላችሁ ያንን እያያችሁ ምናምን ለመስራት አይታሰብም። እዚያው ላይ ነው ማስተካከያ የምትሰጡት። እዚያው ላይ ማስተካከያ ትሰጣላችሁ። ስለዚህ ግን ምንም እንደምታደርጉ እንዳይሳትባችሁ፣ የተላከላችሁ ምናልባት ቢጠፋና መልሳችሁ ማግኘት እንዳትቸገሩ መጀመሪያ save አድርጉት። Save as, save as፣ እንደገና edited የሚለውን ምንድን ነው የምትሉት? ከዛ ቀጥላችሁ revised፣ በዛ edit መሰረት revise አድርጌዋለሁ። Okay። ስለዚህ አሁን እኔ ወደ ራሴ document አድርጌዋለሁ። ይሄኛውን መቀበል አለመቀበል የሚል ስራ ይቀጥላል። So እንግዲህ ምንድን ነው የምታደርጉ? Tracking ከሚለው ጋር ትሄዱና የመጀመሪያዋ ላይ ትሆኑና የመጀመሪያዋ ላይ አሁን ይችን የ College of English የሚለውን delete አደረገው አይደል? አይ አልፈልግም ካልኩኝ ምን ነው? እኔ እንግዲህ የተሻለ አውቀዋለሁ ብዬ ማስብ ከሆነ ማለት ነው። ስለዚህ ሁለት ምርጫ አለኝ፣ ወይ መቀበል ነው ወይ አለመቀበል ነው። So መቀበል ከሆነ መቀበል ላይ አንዴ ሁሉንም ወይ መቀበል እችላለሁ። ለምሳሌ accept and move to the next፣ ተቀበልና ወደ ቀጣዩ track change ሄድ ማለት እችላለሁ። ይሄን ብቻ ተቀበልና ቀጣዩን እኔ እሄዳለሁ ማለት እችላለሁ። ሁሉንም ለውጥ ተቀበልልኝ ማለት እችላለሁ። Maybe እንግዲህ የተሻለ ከኔ የተሻለ ነው ብዬ ካሰብኩኝ ያ ሰው እንደፈለገ ያድርገው። እኔ ካልኩኝ ሁሉንም ተቀብዬ ቀጥታ ወደ ስራዬ print ማድረግም ካለብኝ የሌላ አካል መላክም ካለብኝ መስራት እችላለሁ ይሄን ነገር። Okay, so ምንድን ነው ወይም ደግሞ accept all changes and stop tracking ማድረግም እችላለሁኝ ይሄን ነገር። ግን anyways በቀላሉ navigate ማድረግ እንዲመቻችሁ እዚች ጋር ትመጡና accept መቀበል ካለብኝ ወይም ልመልስላችሁ reject። Reject ካረኩት ምንድን ነው English የሚለው ያጠፋውን ነገር ይመልሰዋል ማለት ነው። ስለዚህ እኔ ይሄኛውን Institute of Technology የሚለውን ስለማልፈልገው reject, at the same time reject፣ እዚች ጋር ባህር ዳር የምትለዋንም reject፣ ሌላ ሰው የሰራው ከሆነ ማለት ነው። So ማንኛውንም ነገር የተሰራ ከሆነ reject reject ማድረግ እችላለሁ ማለት ነው። Reject፣ እዛች ጋር የሆናችሁ reject, reject, reject ያላችሁ ብትሄዱ በፊት እናንተ እንደሰራችሁት ነው የሚሆነው። አሁን ይሄ የሰፋው የ track change ኡ ስለሰፋ ነው እንጂ ሁሉን ብጨርሰው በዚህ መንገድ መጨረስ ይችላል። So reject። አሁን እዚህ page ላይ የተሰጠውን ማንኛው ነገር አልፈልግም ብየዋለሁ ማለት ነው። አልፈልግም ብየዋለሁ። So ግን ደግሞ ማስተካከል ካለብኝ እና የዛን ሰውንም ስራ የግድ consider ማድረግ ካለብኝ የሰራውን ስራ accept accept እያልኩኝ መቀጠል እችላለሁ። Accept, accept፣ just እዛ ጋር ሆናችሁ cursor ዋ ያለችበትን እየተከታተላችሁ accept accept ያላችሁ እስከምትፈልጉበት ደረጃ ድረስ መሄድ ትችላላችሁ። ስለዚህ ሁሉንም አንዴ accept ማድረግ ከፈለጋችሁ ሁሉንም አንዴ accept ማድረግ ይቻላል። እዚህ ጋር መጣችሁ ወደ ቀጣይ፣ ወደ ኋላ፣ ወደፊት የሚለውን ደግሞ ለመሄድ ምን ምን ማስተካከያ እንደተሰጠ next next ወይ ደግሞ previous ያላችሁ ማየት ትችላላችሁ ማለት ነው። So accept ማድረግ ካለባችሁ ሁሉንም እዚህ ጋር መጣችሁ accept all changes ብትሉት document ኣችሁ ይሄ የሰፋ ነገርም የለውም፣ ወደ ነበረበት normal status ይመለሳል ማለት ነው። በሌላ ቪዲዮ አገኛችኋለሁ። አብራችሁ ስለቆያችሁ እስከዚህም ሰዓት በጣም አመሰግናለሁ። ቻው፣ ይመቻችሁ።